ታውረስ፣ መረጋጋትን ምን ያህል እንደምትወድ አውቃለሁ። ሕይወት ሰላም ስትሆን፣ ሁሉም ነገር ቦታ ቦታውን ሲይዝ ደስ ይልሃል። ግን በዚህ የመስከረም ወር universe ሌላ ዕቅድ አለው። የተመቸህን ሰላምህን ሊነሳ፣ ልብህን ሊያነቃቃና ከጠበቅከው በላይ የሆነ የፍቅርና የፈጠራ ዕድል ሊያመጣ የመጣ የለውጥ ንፋስ አለ። ይህ ንፋስ ሊያስፈራህ ይችላል። ግን ልንገርህ፣ ይዞት የሚመጣው በረከት እጅግ ብዙ ነው። እንዴት እንደሆነ አብረን እናያለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። የታውረስ የመስከረም 2018 ዓመተ ምህረት ወርሃዊ ትንበያ፣ የለውጥ ንፋስና የልብ መነቃቃት። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ውድ የኢትዮ ግዕዝ የ horoscope ቻናል ቤተሰቦቻችን፣ አዲሱ ዓመት የሰላም፣ የጤና እና የፍቅር እንዲሆንላችሁ እየተመኘን በ2018 ዓመተ ምህረት የመስከረም ወር ዝግጅታችን ይዘን ቀርበናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና በሐሳብ መስጫ ሳጥኑ ላይ ሐሳብ አስተያየታችሁን እንድታካፍሉን እያሳሰብን፣ ለዛሬ ለታውረስ ቤተሰቦች የለውጥ ንፋስ እና የልብ መነቃቃት በሚል ርዕስ ወዳዘጋጀነው ወርሃዊ የ horoscope ትንታኔችንን በመከታተል አብራችሁን እንድትቆዩ ጋበዝናችሁ። አብራችሁን ቆዩ። ሰላም ውድ ታውረሶች፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የመስከረም ወር 2018 ዓመተ ምህረት ምን ይዞላችሁ እንደሚመጣ በጥልቀት እንመለከታለን። መረጋጋትን ለምትወዱ ታውረሶች ይህ ወር በለውጥ የተሞላ ሊሆን ይችላል። ይህም ፈታኝ ሊመስል ይችላል። ነገር ግን መልካሙ ዜና የፍቅር፣ የፈጠራና የማኅበራዊ ሕይወታችሁን የሚያነቃቁ ብዙ ዕድሎች አሉ። በዚህ ትንታኔ አጠቃላይ ሁኔታዎችን፣ የፍቅር ሕይወታችሁን እንዲሁም የሙያና የፋይናንስ ሁኔታችሁን በጥልቀት እንመረምራለን። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1፣ አጠቃላይ ሁኔታ፣ ከፈጠራ ወደ ሚዛን። ታውረሶች፣ በዚህ ወር ቋሚ የሆነው ብቸኛው ነገር ለውጥ ነው። የቪርጎ ወቅት እስከ መስከረም 12። ፀሐይ እስከ መስከረም 12 ድረስ በቪርጎ እና በእናንተ አምስተኛ ቤት፣ የስሜት፣ የፈጠራ እና የፍቅር ቤት ውስጥ ስታበራ የፍቅር ተፈጥሯችሁ በሙሉ ኃይል ይወጣል። ሰዎች የፈጠራ አስተያየቶቻችሁን ያደንቃሉ። ገዥ ፕላኔታችሁ ቪነስም የወሩን መጀመሪያ በሊዮ ውስጥ ሆና የቤት ሕይወታችሁን ታስማማለች። የማኅበራዊ ክበብ ፈተና እና የሳተርን ተጽዕኖ። በመስከረም 1 የኋሊት የሚጓዘው ሳተርን ወደ ፓይሰስ ሲመለስ ትኩረታችሁን ወደ ማኅበራዊ ክበባችሁ ያዞራል። አንዳንድ ጓደኝነቶች በውጥረት ፈተና ውስጥ ሊያልፉ ይችላሉ። ይህም በማን ላይ መተማመን እንደምትችሉ እና እንደማትችሉ ይገልጥላችኋል። ታላላቅ የሰማይ ክስተቶች እና ውጤታቸው። የጨረቃ ግርዶሽ መስከረም 2። በመስከረም 2 በፓይሰስ የሚከሰተው ሙሉ የጨረቃ ግርዶሽ በቡድን ውስጥ የተደበቁ ሁኔታዎችን ይገልጣል። የፀሐይ ግርዶሽ መስከረም 11። በመስከረም 11 በቪርጎ የሚከሰተው የፀሐይ ግርዶሽ ለፈጠራ ፕሮጀክቶቻችሁ አዲስ ኃይል ይነፍሳል፣ እናም ያልተጠበቀ የፍቅር ዕድሎ ሊገልጥ ይችላል። የሊብራ ወቅት ከመስከረም 12 ጀምሮ። ከመስከረም 12 ጀምሮ የሊብራ ወቅት ሲጀምር የተወሰነ ሚዛን ታገኛላችሁ። ወደ ጤናማ ልማዶቻችሁ እንደ ንጹህ ምግቦችን መመገብ እና በቂ እንቅልፍን ወደ ማግኘት ተመለሱ። ነገር ግን ለበሬዎቹ በዚህ ወር እረፍት የለም። በዚያው ቀን ስሜታዊው ማርስ ወደ ስኮርፒዮ ይገባል። ይህም የግንኙነት ዞናችሁን ያጠናክራል። አጋርነቶች ስሜታዊ ሊሆኑ ይችላሉ፣ ነገር ግን የኃይል ሽኩቻዎችም ሊፈጠሩ ይችላሉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2፣ የታውረስ የፍቅር ሕይወት። አሁን ደግሞ ወደ ልባችሁ ጉዳይ፣ ወደ ፍቅር ሕይወታችሁ እንሸጋገር። በዚህ ወር ልባችሁ በቤት ውስጥ በኃይል ይመታል። የቬነስ በሊዮ ጉዞ እስከ መስከረም 9። ገዢ ፕላኔታችሁ ቪነስ እስከ መስከረም 9 ድረስ በሊዮ እና በእናንተ አራተኛ ቤት፣ የቤትና የቤተሰብ ቤት ውስጥ ትሆናለች። ለጥንዶች ቤት ለመስራት፣ ለማስዋብ ወይም ከዓለም ጫጫታ ርቃችሁ ጥራት ያለው ጊዜ አብራችሁ ለማሳለፍ ልትነሳሱ ትችላላችሁ። ለነጠላዎች ፍቅር በቤተሰብ በኩል ወይም በተለመደው አካባቢ ከምታገኙት ሰው ጋር ሊቀጣጠል ይችላል። የቬነስ በቪርጎ ጉዞ ከመስከረም 9 በኋላ ቬነስ ወደ ቪርጎ እና ወደ አምስተኛ ቤታችሁ የስሜት ቤት ስትገባ tempo በፍጥነት ይለወጣል። ጨዋታ፣ መስህብ እና ድንገተኛነት የፍቅር መድረኩን ይገዛሉ። የፍቅር ሕይወታችሁ ከእንቅልፉ እንደነቃ ሊሰማችሁ ይችላል። የማርስ ተጽዕኖ እና ግንኙነቶች። እስከ መስከረም 12 ድረስ ማርስ በሊብራ እና በእናንተ ስድስተኛ ቤት ወይም የተግባራዊ ጉዳዮች ቤት ውስጥ ሆኖ በግንኙነቶቻችሁ ውስጥ የዕለት ተዕለት ሁኔታዎችን ችላ ለማለት አስቸጋሪ ያደርገዋል። ነገር ግን ማርስ በመስከረም 12 ወደ ስኮርፒዮ ሲገባ ሙቀቱ በሰባተኛ ቤታችሁ ወይም የአጋርነት ቤት ውስጥ በከፍተኛ ሁኔታ ይጨምራል። ወሳኙ ቀን መስከረም 14። በመስከረም 14 ማርስ ከኃይለኛው ፕሉቶ ጋር ሲጋጭ የኃይል ሽኩቻ ሊነሳ ይችላል። ለጥንዶች በረጅም ጊዜ ግቦች፣ በሙያ እንቅስቃሴዎች ወይም ምኞትን ከፍቅር ጋር በማመጣጠን ዙሪያ ያሉ ጉዳዮች ወደ ላይ ሊወጡ ይችላሉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 3 የታውረስ የገንዘብ እና የሙያ ሁኔታ። በመጨረሻም የሙያና የገንዘብ ሁኔታችሁን እንመልከት። የኡራኑስ የኋሊት ጉዞ ከመስከረም 1 ጀምሮ። ቁጥሮቻችሁን ደግማችሁ አረጋግጡ፣ ደረሰኞቻችሁንም ገምግሙ። ረባሹ ኡራኑስ ከመስከረም 1 ጀምሮ በሁለተኛ ቤታችሁ ወይም የገቢ ቤት የኋሊት ጉዞ ይጀምራል። አንድ ወቅት ጠንካራ ይመስል የነበረው የገንዘብ ዕቅድ አሁን አንዳንድ ማስተካከያዎችን ሊፈልግ ይችላል። ወጪያችሁን ገምግሙ፣ በጀታችሁን አቅልሉ እና በእውነት ደህንነት ወደሚያመጣላችሁ ነገር ተመለሱ። የማርስ እና የፕሉቶ ግጭት መስከረም 14። በመስከረም 14 የሚፈጠረው የማርስ ፕሉቶ ግጭት በጋራ ሥራዎች ወይም በውሎች ዙሪያ የኃይል ሽኩቻዎችን ሊቀሰቅስ ይችላል። የአንድ ተባባሪ ውሎች ግልጽ ካልሆኑ ወይም የቁጥጥር ጨዋታዎች መፈጠር ከጀመሩ ችላ አትበሉት። ሁሉንም ነገር በጽሑፍ አስቀምጡ። በመጨረሻም ታውረሶች፣ ውድ ታውረሶች፣ ይህ የመስከረም ወር በፈጠራ እንድትደምቁ፣ በማኅበራዊ ሕይወታችሁ ላይ ወሳኝ ውሳኔዎችን እንድትወስኑ፣ በፍቅር ሕይወታችሁ ውስጥ ከምቾት ወደ ጀብዱ እንድትሸጋገሩ እና በገንዘብ ረገድ ደግሞ መሠረታችሁን እንድታጠናክሩ የሚገፋፋ ወር ነው። ዋናው ነገር ለሚመጣው ለውጥ ክፍት መሆንና በእያንዳንዱ ቅጽበት ውስጥ ያለውን የእድገት ዕድል መቀበል ነው። Universe ከጎናችሁ ነው። ይህ ትንታኔ ለአዲስ ዓመት ዕቅዳችሁ እንደሚረዳችሁ ተስፋ አደርጋለሁ። Like፣ share እና subscribe በማድረግ የቻናላችንን እድገት ይደግፉ። የቻናላችን ቤተሰብ ይሁኑ። መልካም አዲስ ዓመት ይሁንላችሁ ውድ ታውረሶች። በሚቀጥለው ወር ወርሃዊ ትንታኔ እስከምንገናኝ መልካም የመስከረም ወር ይሁንላችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።